ተዓላን ትዕዛዝ መፈጸም የማይችል ሰው ይሆናል። ስለዚህ አሁን ወላጆች ትኩረት መስጠት አለብን። እንዴት ነው ልጆቹ ከመድረሳ ጋር ከቂራአቱ ጋር የሚቆራኙት? ለቂራአቱ ክትትል ማድረግ። አሁን ብዙ ሰዎች አሕዋል ይሰማል፣ እነሱ ምንም አልቀሩም። ነገር ግን ልጆቻቸውን ቁርአን አስሐፍዘዋል። እነሱ ቁርአን አላኸተሙም፣ ልጆቻቸውን ምን ብለዋል? አስኸትመዋል። እና አንድ አባት ወላጅ ሁሌ ነው አሕዋል የምንሰማው፣ ልጁን ሁልጊዜ ይሰማዋል እና የተሳሳተ ቦታ አላጠናህም ብሎ ይቆጣዋል። እስቲ አስተካክል ይለዋል። ከዛ በኋላ ልጁ ካኸተመ ካሐፈዘ ራሱን ካወቀ በኋላ አባቱን ሊሰማው ሲል አባቱ ፋቲሃን አያውቅም። ነገር ግን ሲስተካከል ምን ብሎታል? አስተካክሎታል። ሲያበላሽ አስተካክሎታል። ሲያበላሽ ይሄ ትክክል አይደለም፣ አቀራርህን አስተካክል ብሎ ነግሮታል። ከዛ ግራ ገባው። እንዴ አባቴ ህይወቴን ሙሉ እየሰማኝ ህይወቴን ሙሉ እያስተካከለኝ ነበር። እኔ ግን አሁን ስሰማው ምን አላለም? አባቴ ቂራአቱ የተበላሸ ነው፣ ቂራአት የለውም። ጠየቀ አባቱን፣ አባቴ እንዴት ብለህ ነው ስታስተካክለኝ የነበረው? ምን ብለህ ነው ስታስተካክለኝ የነበረው? አይ እኔ እኮ በዛ ወቅት ተሳሳት አትሳሳት ማቀው ነገር አልነበረም። ምንም አይነት ምንም ማቀው ነገር አልነበረም። ነገር ግን ስትቀራ ፊትህ ላይ መለዋወጥ ሲመጣ የሆነ መደናበር ሲመጣ በቃ ጠፍቶት ይሆናል ማለት ነው ብዬ ተሳስተሃል አስተካክል ብዬ እልሃለሁ። አንተ ምን ትላለህ? ጥረት ታደርግና ድጋሚ አምጥተህ ታስተካክለዋለህ። በዚህ መልኩ ልጁን ያስሐፍዛል ሰው፣ በዚህ መልኩ ልጁን ያስኸትማል። ስለዚህ አሁንም እኛ chance አግኝተናል። ኡስታዞች አሉን፣ መድረሳው አለ፣ መድረሳው የሚቆጣጠሩ ሰዎች አሉ። ከኛ ደግሞ እገዛ ይፈልጋል። ይሄ እገዛ ካለ አሁን ደርስ በኡስታዝ ብቻ ሊሄድ አይችልም። ደርስ መስጂድ ላይ ባሉ መድረሳው ተቆጣጣሪዎች ብቻ ሊሄድ አይችልም። ደርሱ በወላጆች ብቻ ሊሄድ አይችልም። ሶስቱ አካል አብሮ መስራት አለበት። ወላጅ፣ የመድረሳው ተቆጣጣሪና ኡስታዞች። እንደዚህ ሶስቱ አካል ተባብሮ መስራት ከቻለ፣ አብሮ መስራት ከቻለ በትንሽ ጊዜ ውስጥ ለውጥ ይመጣል። ልጆች ላይ ፍሬ መታየት ይጀምራል። ልጆች ላይ አላህ ተባረከ ወተዓላ በትንሽ ጊዜ ውስጥ እኛ የምናስደስታቸው የምንፈልጋቸው ሲፋት የሚያስደስተን ሲፋት ማየት ይፈልጋል ማለት ነው። ስለዚህ ሁላችን ማሰብ አለብን። እንዴት ነው ማስተካከል የምችለው? ኢንሻአላህ ኡስታዞችም አለን። ኡስታዞችም ያው ኃላፊነት መውሰድ አለብን። ኡስታዝ ማለት በቃ የነቢይ ደረጃ ተሰጥቶታል። ኡስታዝ ማለት ልጆችን ተርቢያ ያደርጋል። ኡስታዝ የሚባለው ራሱ ኡስታዝነቱን ያወቀ ሰዓት ነው። ራሱ የተስተካከለ ሰው ከሆነ ኢማም ገዛሊ ረሕመቱላህ አለይህ ልክ እንደ መርፌ አትሁኑ፣ መርፌ ራሱ ቀዳዳ ነው፣ ግን ቀዳዳን ይሰፋል ይላሉ። እንደዛ አትሁኑ። ኡስታዝ ሙሉ መሆን አለበት። በአኽላቅ ስንታይ የምንስተካከል ሰዎች፣ በሰላታችን ሲታይ የሚያምር ሰዎች፣ ዒባዳችን ሲታይ የሚያምር ሰዎች፣ መንገድ ላይ ስንታይ ኡስታዝነታችን የሚያስታውቅ ሰዎች፣ ሙዓመላችን ላይ ሙዓሸራችን ላይ የኡስታዝነት ጠቢዓ ያለን ሰዎች መሆን አለብን። ካልሆነ ዒልም ታውቃላችሁ የልብ ነገር ነው። ዒልም በሙሻፈሃ አይተላለፍም። እኔ ዒልም ስለያዝኩ እውቀት ስለያዝኩ የእውቀት information ኑ ስላለኝ ሰዎች ጋር ማስተላለፍ አልችልም። ሰዎች ጋር ዒልም የሚተላለፈው መቼ ነው? ኡስታዙ ጋር ራሱ ጋር ተቅዋ ካለ ነው። ከአላህ ተባረከ ወተዓላ ጋር የተቆራኘው ኡስታዝ ተማሪዎቹን ከአላህ ጋር ማቆራኘት ይችላል። ነገር ግን ራሱ ቁርኝት የሌለው ኡስታዝ ተማሪዎችንም ማቆራኘት አይችልም። ለዚህ ነው ኡስታዝና ደረሳ ማለት ልክ እንደ ጥላና ሐቂቃ ናቸው ይላሉ። ጥላና ሐቂቃ ናቸው። ኡስታዙ ሐቂቃ ነው። ዛፍ ከሆነ የዛፉ ቋሚ ነው፣ ተረሶቹ ጥላዎቹ ናቸው። ያ ኡስታዝ ካልተቃና፣ ያ ዛፍን ካላቃናው ምናየው ጥላም የተጣመመ ነው። ነገር ግን ዛፉን ካጥቃና ነው በራሱ ሰዓት ጥላው ምን ይላል? ይቃናል ማለት ነው። ስለዚህ ኡስታዞችም የራሳችንን ኃላፊነት ወስደን ልጆቻችንን ተርቢያ ማድረግ አለብን ማለት ነው። አላህ ያግራን። ማሻአላህ። አሁን ደግሞ እናንተ ጋር ያው እየተቀራ ያለው ቤት ላይ ነው። ይሄ ረሱሉላህ ሰለላሁ ዐለይሂ ወሰለም ዳዕዋን ዲንን የጀመሩበት መንገድ ነው። መሻይኾቹ ጁህደል መኪ ላይ ሙናፊቅ አልተፈጠረም ይላሉ። ሁሉ የፈራው ሙእሚን ነው። ሁሉ የፈራው የረሱሉላህ ሰለላሁ ዐለይሂ ወሰለም ሁሉን መስዋዕት ለማድረግ ዝግጁ ነው። በጁህደል መኪ ላይ በዳሩል አርቀም ላይ የፈሩ ሰዎች በሙሉ ረሱሉላህ ሰለላሁ ዐለይሂ ወሰለም የመሰከሩላቸው ትልቅ ደረጃ የሰጧቸው ሰሓቦቹ ናቸው። በጁህደል መኪ የፈሩት ሰይዱና አቡበከር ናቸው። እንደዚህ በጁህደል መኪ ላይ ቤት ላይ መስጂድ ቢገኝ መስጂድ የተርቢያ ቦታ ነው። መስጂድ የሂዳያ ቦታ ነው። መስጂድ ሰዎችን ወደ አላህ የሚያቀርብ ቦታ ነው። ነገር ግን አሉ ሐቂቃ ተርቢያ ከተፈለገ ይሄ ጁህደል መኪ ሰብ ምክንያቱም ስንለፋ ለውጥ ስናደርግ አላህ ተባረከ ወተዓላ ተድሕያችንን ያያል። አላህ ተባረከ ወተዓላ ውጤት ይሰጠናል ማለት ነው። ስለዚህ አሁን ይሄ ኢንሻአላህ እየተቀራበት ነው። ቤት ላይ ሲቀራ ሁላችን ጋር መምጣት አለበት። መስጂድ ስላልሆነ ትኩረት የለም፣ መስጂድ ስላልሆነ አልከታተልም፣ መስጂድ ስላልሆነ እኔ አልገኝም ማለት የለብንም። መስጂድም ቢሆን ደርሱ መሄድ አለበት። መስጂድም ቢሆን መስጂድም ባይሆን ደርሱ መሄድ አለበት። ደርስ ምናልባት ሰላት በመስጂድ የተገደበ ሊሆን ይችላል ሰላት፣ ነገር ግን ቂራአት፣ ሌሎች አዕማሎች በመስጂድ ላይ የተገደቡ አይደሉም። እንደውም መሻይኾች በአሁኑ ሰዓት እያሉ ያለው ምንድን ነው? እያንዳንዱ መስጂድ አዳሪ መድረሳ መሆን አለበት። እያንዳንዱ መስጂድ አዳሪ መድረሳ መሆን አለበት። እያንዳንዱ ቤት ደግሞ after school የሚቀራበት መሆን አለበት። ሁላችን ቤት ላይ after school መጀመር አለበት። አንድ ቤት ላይ አይደለም፣ ሁለት ቤት ሶስት ቤት አይደለም፣ ሙሉ አካባቢ ላይ ያለ ቤት ላይ መቀራት አለበት። መስጂድ ላይ መቀራት አለበት። ቤት ላይ ሁሉ ቤት መስጂድ እስኪሆን ድረስ ጀማዓዎች፣ የሙምባይ ጀማዓዎች አህዋል ሲነግሩን ነበር። አንድ አካባቢ ላይ ጀማዓ ገባ። እዛ አካባቢ ላይ ቤቱ አራት ፎቅ ነው። ከዛ በኋላ አራት ፎቁ ላይ ስንጠይቅ የመጀመሪያ ፎቅ ላይ አንድ ልጅ ያስቀራል፣ ሁለተኛው ፎቅ ላይ ሌላ ልጅ ያስቀራል፣ ሶስተኛው ፎቅ ላይ ሌላ ልጅ ያስቀራል። አራቱም floor ምንድነው? መድረሳ ነው። በቃ አራቱም floor መድረሳ ነው። ጉጅራትን ቢኬድ አሉ ጉጅራት ላይ አንድም ቤት አይገኝም ደርስ የሌለበት አሉ። ሁሉ ቤት ላይ መድረሳዎች አሉ። በዚህ ምክንያት በየአመቱ 100,000 ሰው ይመረቃል። 100,000 ዑለማ ተመረቀ ይባላል። 200,000 ዑለማ ተመረቀ ይባላል። እኛ ግን አጥብበን ስላየነው፣ በጣም ትንሽ አድርገን ስላየነው በየአመቱ ስንት ተማሪ ተመረቀ ሲባል 30 ተማሪ በጣም ብዙ ነው ለኛ። 100 ተማሪ ሙሉ አገሩ ላይ ተመረቀ ለኛ በጣም ብዙ ነው። ለምንድን ነው? ያለን አስተሳሰብ፣ ለደርስ ያለን አቀባበል፣ የምንረዳበት መንገድ ስለጠበበ ነው። ስለዚህ አሁን ይሄ ደርስ ቤት ላይ ነው የሚቀራው። ቤት ላይ የሚቀራ ጥረት ልክ ጁህደል መኪ የሚፈልግ የነበረውን ትኩረት ቤት ላይ የሚቀራም ደርስ ትኩረት ይፈልጋል። ስለዚህ እያንዳንዱ ወላጅ check ማድረግ አለበት። ልጆቼ ምን ላይ ነበሩ? ምን ቀርተዋል? ነገ ምንድን ነው target ኡ? ምን ላይ መድረስ ነው የሚፈለገው? ያን ማሰብ አለብን። እኛ ይሄን ካደረግን፣ ጥረት ካደረግን፣ ሁሉ ኡስታዝ ኃላፊነቱን ከተወጣ፣ ሁሉ ወላጅ ኃላፊነቱን ከተወጣ አላህ ተባረከ ወተዓላ ደርሱን ይቀይረዋል። ምርጥ ምርጥ ሰዎችን አላህ ተባረከ ወተዓላ ይሰጠናል። በቃ ያ ዘመን ይመለሳል። በሰሓባ ረዲየላሁ አንሁም ዘመን እዚህ ነው ሸኽ ኢልያስ አላህ ቀብራቸውን ኑር ያድርግና ረሱሉላህ ሰለላሁ ዐለይሂ ወሰለም ኸይረል ቁሩኒ ቀርኒ ሲሉ፣ ከዘመኖች ሁሉ ምርጥ ዘመን የኔ ዘመን ነው ሲሉ በዘመኑ የነበረውን ስራ ነው። በዘመኑ ሲከናወን የነበረውን ዘመን ነው እንጂ ዘመን እንደ ዘመንነት ያው ነው። ነገር ግን በዘመኑ የነበረው ስራ ዘመኑን ምርጥ አድርጎታል። በዘመኑ ሰዎች ሁሉ ወደ አላህ ተባረከ ወተዓላ የጠሩ ነበሩ። ሰዎች ሁሉ ከተዓሊም ጋር ከተዓሉም ጋር የተቆራኙ ነበሩ። ሰዎች ሁሉ ከዒባዳ ጋር የተቆራኙ ነበሩ። ሰዎች ሁሉ ከኽድሚያ ጋር የተቆራኙ ነበሩ። በዛ ዘመን በዛ ምክንያት ያን ዘመን ረሱል ሰለም ምርጥ ዘመን አሉታል። አሁንም በዚህ ዘመን ላይ ያሉ እነዚህን ስራዎች እያንዳንዱ ቤት ላይ ብናስገባ፣ እያንዳንዱ ሰው ላይ ብናስገባው አላህ ተባረከ ወተዓላ ይሄንም ዘመን ምርጥ ዘመን ያደርገዋል። ምናልባት ስንቀሰቀስም አላህ ተባረከ ወተዓላ ምርጥ ሰሃቦች ከነበሩበት ዘመን ጋር ከነሱ ጋር አብሮ ይቀሰቅሰናል ማለት ነው። አላህ ያግረን ኢንሻአላህ።
ኢንሻአላህ ሁላችንም ከዚህ ንግግር የወሰድነው ነገር ይኖራል። የሚፈለገው ደግሞ በሰማነው ነገር መስራት ነው። በራሳችንም ላይ በልጆቻችንም ላይ ኢንሻአላህ አላህ ያግራለን። እሺ፣ ቀጣይ ፕሮግራማችን ኹጥባ ይሆናል። በተማሪ ሙስዓብ ኹጥባ ያቀርብልናል። ሁላችንም በትኩረት እናዳምጥ።
الحمد لله، الحمد لله علم القرآن، خلق الإنسان علمه البيان، وأشهد أن لا إله إلا الله وحده لا شريك له، علم بالقلم، علم الإنسان ما لم يعلم، وأشهد أن محمدا عبده ورسوله النبي الأكرم، علم القرآن فكان خير معلم.
صلوات الله وسلامه عليه وعلى آله وصحبه أجمعين. أما بعد، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
أحدثكم أيها الآباء الفاضل والأمهات الفاضلات في هذه دقائق عن عمل عظيم وطاعة جليلة. هذا العمل وهذه الطاعة ذات أجر كبير وثواب عميم في الدنيا وفي الآخرة، وفقكم الله إليها وأعانكم عليها، ألا وهي تعليم أبنائكم القرآن، فكنتم خير الناس لقول النبي صلى الله عليه وسلم: خيركم من تعلم القرآن وعلمه. وليس هناك ممن رأيتم من هؤلاء الأطفال إلا وله من القرآن نصيب حفظا وتوتيلا وعملا. ونحن أبنائكم وسارقة أيديكم، وأنتم من وضعتمونا في هذه الطاعة، وأنفقتم من مالكم وجهدكم كي نحصل من كتاب الله ما حصلنا، فأنتم أعظم خلق أجرا وأكثرهم ثوابا، كيف لا وأبنائكم ممن صدق فيهم قول نبيكم صلى الله عليه وسلم: الذي يقرأ القرآن وهو ماهر به مع سفرة الكرام بررة. أبشروا يا أهل القرآن، أزف إليكم البشرى بحديث النبي الهدى، والذي يصور فيه جوار القرآن والشفاعة، وليس والشفاعة لصاحب يوم القيامة. قال رسول الله صلى الله عليه وسلم: من قرأ القرآن وتعلمه وعمل به ألبس يوم القيامة تاجا من نور ضوءه مثل ضوء الشمس. ويكسى والديه قلتان لا يقوم بهما لدنيا، فيقولان: بم كسينا؟ فيقال: بأخذ ولدكم القرآن. فالثبات الثبات على هذا العهد، فلا تقطعوا صلتكم وصلتنا بالقرآن. اللهم اجعل القرآن ربيع قلوبنا وجلاء أحزاننا ونور صدورنا وجلاء أحزاننا. اللهم حبب أبناؤنا في تلاوته وحفظه وتمسك به، واجعله نورا على درب حياتهم برحمتك يا أرحم الراحمين. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين.
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ተማሪ ሙስዓብ እናመሰግናለን። እሺ፣ ቀጣይ ፕሮግራሞቻችን ከወላጆች ጋር ውይይት ይኖረናል፣ የዱዓ ፕሮግራም፣ እንደዚሁም በተማሪዎች አንድ ነሺዳ ይቀረናል። እንደዚሁም የሽልማት ፕሮግራም ይኖረናል። ተሸላሚዎች ብዙ ስለሆኑ ሁለት ቦታ እናደርገዋለን። የተወሰኑ ልጆች አሁን እንሸልማቸዋለን።
በመሀል በመሀል እየከፈታችሁ ዝም አይበል። Featuring አይገቡም።
መርሀባ። ሁላችንም በትኩረት እናዳምጥ፣ ልጆቹን ዝም እናስብላቸው። መርሀባ። ኡስታዝ ኸይረዲን ሐሰን ኢንሻአላህ ከወላጆች ጋር ውይይት ይኖረናል። እንደዚሁም የሽልማት ፕሮግራም።
بسم الله الرحمن الرحيم، الحمد لله رب العالمين። ዋናው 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 ቁም ነገሩ አሁን የምናደርገው መሹራ ነው ማለት ነው። ያለፉትን ችግሮቻችንን ቀርፈን በሚቀጥለው ዓመት የተሻለ ደርስ ተሰጥቶ በጣም ብዙ ልጆች ሐፍዘው አክትመው ወይም ደግሞ የተሻለ ደረጃ ላይ እንዲደርሱ ማድረግ ማለት ነው። ስለዚህ አሁን መሹራ ብሎ ማለት የአላህ አምር ነው። መሹራ በማድረጋችን ሰበብ ከአላህ ቀጥታ እርዳታ እናገኛለን። ይሄ በሐዲስ የመጣ ነገር ነው። ለምንሳሳተውና ለምናጠፋው ነገር ከአላህ ይቅርታ እናገኛለን። እንደዚሁም ደግሞ ለእኛ ያልታዩንን ነገሮች መሹራ በማድረጋችን ሰበብ አላህ ያሳየናል ማለት ነው። እንደዚሁም ሹራ በማድረጋችን ሰበብ ጠቃሚ የሆነ ውጤት ሊያመጣ የሚችል ሀሳብ እናገኛለን ማለት ነው።
ስለዚህ ሁላችንም በትኩረት አሁን የምንሰጣቸው ሀሳቦች ምን መሆን አለባቸው? በስራ ንያ። ሀሳብ ብቻ ስራ ሊሆን አይችልም። እኔም እዚህ ጋር ምንም ያህል ብናገር እናንተም ብትሰሙ ብትናገሩ ስራ ሊሆን አይችልም። አሁን የምንወያይበት ሀሳብ ቀጣይ ዓመት ችግሮቹ እንዳይደገሙ፣ በመቀጠል ደግሞ መፍትሄ የተደረጉ አቅጣጫዎች ተግባራዊ መሆን አለባቸው። ያኔ ነው ልጆች ላይ ውጤት የምናመጣው ማለት ነው። የተከበራችሁ ውድ ወላጆች፣ ሀገር የሚገነባው በልጆች ነው። መስጊድ የሚገነባው በልጆች ነው። ማህበረሰብ የሚገነባው በልጆች ነው። መጥፎ ዶክተር ካየ መጥፎ ትውልድ ነው ማለት ነው። መጥፎ መንግስት ካየ መጥፎ ትውልድ ነው ማለት ነው። ጥሩ መንግስት ካየ ጥሩ ትውልድ አለ ማለት ነው። ጥሩ መሐንዲስ ካየ ጥሩ ትውልድ አለ። ጥሩ ነጋዴ ካየ ጥሩ ትውልድ አለ ማለት ነው። አሁን እኛ ትውልድ ላይ ከሰራን ቀጣይ የሀገራችንም የዓለማችንም ሁኔታ የተሻለ ይሆናል። ነገር ግን ጥሩ ትውልድ ካላፈራን እኛም አደጋ ላይ ነን፣ ሀገራችንም አደጋ ላይ ይሆናል፣ ይወድቃል ማለት ነው። ብዙ ሀገሮች አሉ ለሀገር ለመንግስት የከበደ ወንበዴ ሀገሮች ማለት ነው። ወንበዴዎች ከመንግስት በላይ የሆኑበት ይሄ ምንድን ነው? ማህበረሰቡ ውስጥ ዲን ስለሌለ፣ ኢማን ስለሌለ፣ ተርቢያ ስለሌለ ነው ማለት ነው። ከመንግስት በላይ በቃ የስራ ዓላማ የሌላቸው፣ የዲን ዓላማ የሌላቸው፣ ሰብአዊነት የማይሰማቸው፣ ሰው የሚገድሉ፣ የሚዘርፉ፣ አንድ ሰው በሰላም መውጣት መግባት የማይችልበት ደረጃ ላይ ደርሳል ሀገር ልጆች ላይ ካልተለፋ ማለት ነው። ስለዚህ ወላጆች ሁላችንም ሰብር እናድርግ። ትንሽ ደቂቃ ነው፣ ወሳኝ ሹራ ነው የምናደርገው። የመድረሳ ኃላፊዎች ወደ መድረክ፣ ማሻአላ የመድረሳ ኃላፊ የተደረግን ሁላችንም። ውይይቱ በአንድ ሰው ብቻ የሚመራ አይደለም። የመድረሳ ኃላፊዎች ሸህያ አብዱልዋሃብ፣ ሌሎችም ሐፊዞች፣ ኡስታዝ አልመዚድ፣ ሁላችንም ወደዚህ እንምጣ። አብዱልጀሊል ወደዚህ እንምጣ። ከወላጆች ምን እንፈልጋለን? ሁለት ነገር እንፈልጋለን። አንደኛ አምና የነበሩ ድክመቶች እነሱን እንድትነግሩን እንፈልጋለን። ሌላ ደግሞ በመድረሳው ላይ ያላችሁን ሀሳብና ጥያቄ መስተካከል ያለባቸውን በሚቀጥለው እናስተካከላለን። ምናልባት ያልተረዳችሁት ነገር ካለ ደግሞ እዚህ ለማስረዳት ሙከራ ይደረጋል ማለት ነው። ስለዚህ ከወላጆች ማሻአላ ራእያችሁን ትሰጡናላችሁ። መሹራ የምንጀምረው ከዛ ነው። ወላጆች አምና በነበረው የደርስ አሰጣጥ ላይ የግድ ግድ ሆኖ ቤት ላይ የተሰጠው አሁንም መስጊድ እስክንገባ ድረስ ቤት ላይ ነው ሊሆን የሚችለው። መስጊድ እስኪመቻች ድረስ እስክንገባ ድረስ ቤት ላይ ነው የሚሆነው። በዚህ ሰዓት የነበሩ ክፍተቶች መስተካከል አለባቸው የምንላቸውን ክፍተቶች እንናገራለን። ሌላው ደግሞ መጨመር ያለባቸው ቢሰሩ ውጤት ያመጣሉ የምንለውንም ሀሳብ እንሰጣለን። ሴቶች በወረቀት ማሻአላ ሴቶች እንጻፍ፣ በመድረሳው ላይ አጠቃላይ አስተያየታችን እንጻፍ። ወንዶች ደግሞ በማይክ። የመድረሳ ኃላፊዎች ወደ መድረክ።
የቲክቶክ አሊ መስጊድ page ነበረ።
ኢንጂነር ተባረክ፣ ሀፊዝ አብዱልዋሃብ የመድረሳ ኃላፊዎች፣ መሐመድ ኸድር የመድረሳ ኃላፊዎች ወደ መድረክ። መርሃባ ወላጆች ሀሳብ ያለን እጅ እናወጣለን። Mic ሄዷል ወደዛ። Mic የያዘው ማነው? Wireless። እሺ ወላጆች እጅ እናውጣና mic ይሰጠናል። ሀሳብ ያለን አሁን በተነገረው በመድረሳችን ጉዳይ የበለጠ ተጠናክሮ እንዲቀጥልና ያለፉ ድክመቶቻችን እንድናርም ሀሳብ እጅ እናውጣ። ማሻአላ ራዕይ እንስጥ። ሀሳብ ከወላጆች የነበሩ ክፍተቶችን እንጠቁም። ሊስተካከሉ የሚችሉት ስንነጋገርባቸው ነው።
ወላጆች፣ እናቶች እንጻፍ፣ እህቶች እንጻፍ። ማሻአላህ ወንዶች ከአባቶች ከወንድሞች ሀሳብ በመድረሳ ጉዳይ ላይ እሺ፣ ጋሽ ባደታ።
አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ሰለላሁ ዐለይሂ ወሰለም። እኔ ትልቁ ነገር ፊት ቤታቸው ልጆቻችን እንዲራገጡበት የፈቀዱ ሰዎች ምስጋናችን ያንሳል። አላህ እነሱ እድሜ ይስጣቸው። አሁንም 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 እድሜ ይስጣቸው። ልጆቻቸው ሀፊዝ አላህ ያርጋቸው። ሁሉም ነገ እኔም ልስጥ እኔም ልስጥ እንደሚል አላህ ያርገው። እንደተባለም ያንሳል ሰዎቹ። እኔ በእውነት አንዳንዶቻችሁ ቤት አይቻለሁ። እነዚህ ሰዎች ትልቅ ይገባቸዋል። አላህ እድሜ ይስጣቸው፣ ቤቱን ያስፋላቸው። ምንም ነገር የሚቋማቸው ነገር እንደው ራስ ምታት አያዛቸው።
አሚን አሚን አሚን።
አላህ ይሄ ብድራቸው አላህ ይክፈላቸው። የአኸራ ጀነት አላህ ይስጣቸው። ከአኸራ ዱንያ ክሳራ አላህ ነፃ ያውጣቸው። አላሁመ ሰሊ።
መርሐባ። ያው ቤታችሁን የከፈታችሁ ሰዎች መቼም መጀመሪያ መድረክ ላይ የምስጋና አልጨረሳችሁም? ጋሽ ባደታ እሺ፣ የምስጋና ደብዳቤ ለመስጠት ተሞክሯል። በቂ አይደለም። መቼም ያው ይሄን ስራ የምንሰራው ሊወጅሂ ላሂል ከሪም ነው። ሁላችንም ያለነው የአላህ መስሪያ ቤት ውስጥ ነው። የሚከፍለን አላህ ነው። ነገር ግን ደረጃችሁ በጣም ከፍተኛ ነው። ቤታችሁን የመስጊድ ደረጃ እንዲያገኝ ቅድም እንደተነገረው ራሱን ከዲን ነክ ጋር ያገናኘ ሰው ደረጃውም አላህ ዘንድ በጣም የላቀና የከበደ ነው። አጅራችሁ በጣም ከፍተኛ ነው። በድጋሚ ሁላችሁንም ቤታችሁን ክፍት ያደረጋችሁ ለማድረግ ዝግጅት እያደረጋችሁ ያላችሁትን በሙሉ ከልብ እናመሰግናችኋለን። ሌላ ሀሳብ ማሻአላ። እሺ ሻሀሰን ከዛ ሸህ ጀማል በድሩ ሻሀሰን ከዛ ሼህ ጀማል በድሩ።
ቢስሚላህ ራህማን ራሂም። እንግዲህ እኔ ሀሳቤ ምንድን ነው፣ ቅድም እንደተባለው ቤት የለቀቁ ብቻ ሳይሆን ኮሚቴዎችም እንደገና ደግሞ እነዚህ አስተማሪዎችም ኡስታዞች ማለት ነው፣ በጣም አመሰግናለሁ። ምክንያቱም ችላ ብሎ ቢተውት ኖሮ ልጆቻችን እስካሁን ድረስ የት እንደነበሩ እናውቃለን። ቁማር ቤት ነበሩ ማለት ነው። ስለዚህ ይሄን ሰርተው ለዚህ በማብቃታቸው እኔ ኡስታዞችም ለፍተዋል፣ ደክመዋል፣ በጣም አመሰግናለሁ። ነገር ግን አንድ ያየሁት ነገር ምንድን ነው፣ አስተያየት ልሰጥ የሚፈልገው ልጆች ደሞዝ በሚባል ጊዜ ልጆች መጨናነቅ የለባቸውም። ስልካችን የሁላችንም ስልክ ወደ ወላጆች እያዝና ወደ ወላጆች ይደወል፣ ወደ ወላጆች ይደወል። ደሞዝ በጊዜ ያልከፈሉ ሰዎች ልጆቹ መጨናነቅ የለባቸውም። እኔ አይቻለሁ፣ ትንሽ ልጆቹ እየተጨናነቁ ስለሆነ ለልጆቹ ባይጠየቁ ቆንጆ ነው። ወደ ወላጆች ቢደወል ቆንጆ ነው እና ስልክ ተይዞ ማለት ነው። ይሄ አስተያየት ለመስጠት እፈልጋለሁ። ሌላው መድረሳችን እንግዲህ የለፋ ነው የደከም ነው ያው ይታወቃል። በዚህ አካባቢ ያሉ ሰዎች ደክመው ጭቃ አብክተው ለፍተው መድረሳ ሰርተዋል። ስለ መድረሳችን ጉዳይ እኛ መስጊዱ ማንም ያስተዳድረው ማንም ይበለው ስለ ማስተዳደሩ ስለ ስልጣን አይደለም። አሁን ስለ መድረሳችን ጉዳይ ምን ታሰበ ከኮሚቴዎች? ስለዚህ ወላጆችም ችላ ማለት የለባቸውም። የሚፈልግብንን ሁሉ ሂደን አቤቱታ ለመሄድ መዘጋጀት አለብን። ወደ መድረሳቸው መመለስ አለባቸው። የለፋንበት መድረሳ ነው፣ ለልጆቻችን ነው። እኛ በምንፈልገው አስተሳሰብ ልጆቻችን ማሳደግ መቻል አለብን። ስለዚህ ማንም ሰው በእኔ አስተሳሰብ አሳድግልሃለሁ ሊለኝ አይችልም ልጄ። ስለዚህ መስጊዱ የሰራ ነው እኛ ነን፣ የለፋ ነው መድረሳው የሰራ ነው እኛ ወላጆች ነን። ስለዚህ መድረሳችን የሚከፈትበት መንገድ ማመቻቸት አለባችሁ ኮሚቴዎች፣ እኛ ከኋላችን መከተል አለብን። ወላጆች በዚህ ጉዳይ ላይ ችላ ማለት የለባችሁም። ልጆቻችን ይቀራሉ ብላችሁ ብቻ ቤታችሁ መቀመጥ የለባችሁም። ዝግጁ ሆናችሁ ለአቤቱታም ከኮሚቴው ጋር ተንቀሳቅሰን መስጊዳችን መድረሳችን ማስከፈት መቻል አለብን። ይሄ ለወላጆችም ጭምር ነው ማሳስበው። አመሰግናለሁ።
ጀዛኩሙላህ ኸይር። ሼህ ጀማል ተይዟል፣ እንወያይበታለን።
بسم الله، نحمده ونصلي ونسلم على رسول الكريم صلى الله عليه وسلم. إخوة الكرام፣ ያው ትንሽ ተስፋ ይሰጣል። ይሄ የሚታየው ነገር ተስፋ ይሰጣል። አይን ላለው፣ ጆሮ ላለው፣ ልብ ላለው ተስፋ ይሰጣል። ተስፋውም ይሄው ነው፣ መነሻውም ይሄው ነው፣ መድረሻውም ይሄ ነው። መድረሻው በዚህ ተናጋሪዎች እዛ አካባቢ የተናገራችሁት የገለጻችሁት ነገር በሙሉ የሚሰማ ካለ በቂ ነው።
እናንተስ?
እንደኔ አይነት የሆነ ካልሆነ በስተቀር። ታዲያ እኔ አሁን አንድ ሶስት ነጥቦች ናቸው። አንደኛ ሁላችንም በራሳችን እንዘን። በመድረሳችን ጉዳይ ላይ፣ በመርከዛችን ጉዳይ ላይ፣ በመስጊዱ ጉዳይ ላይ እኔ ሳስበው የእኛ ጥፋት ይመስለኛል። እኔ ሳስበው ምክንያቱም እኔ እረፍት የለኝም። ይሄ ጉዳይ ከተከሰተ በኋላ 24 ሰዓት በሙሉ ይሄ ነገር ከአይምሮ አይጠፋም። ሁሌ የሚያስጨንቀኝ ነገር ነው ማወራችሁ። ሳስበው አንደኛ መድረሳም ጉዳይ የመድረሳ አህባቦች ሀቁ ባይጠብቁ ነው የሚል ግምት አለኝ። ሁለተኛ በሌላም በሌላም አህዋል በዚህ ዙሪያ ላይ አህዋል ያለው አህዋል በሙሉ የተፈጠረው በእኛ ጉድለት ነው ብለን ብናስብ እስትግፋር ብናበዛ። ሁለተኛ ነጥቤ ቅድም አንተም ብዙ ነገር ተናግረሃል፣ ማሻአላህ ላይ ናገራህን ወንድሜ ኢንጂነር ጅብሪል ትልቅ point ኦችን ጠቃቅሶ አልፏል። ኢልሚይ በሆነ መንገድ፣ እውቀት ባዘለ መንገድ ኢብራ የምናደርግ ከሆነ ትልቅ ከዚህ ከልጅነቱ አቅም በላይ የሆነ ነገር ነው የጠቀሰልን። ምክንያቱም የነገሩ ሁሉ ቁንጮ ተቅዋ ነው። በያን ያደረጋችሁ ሰዎች ተርቢያ ያደረጋችሁ ስለ ተቅዋ ነው። በጣም በጣም ያሰመራችሁበት ተቅዋ ማለት አላህ ፍራቻ። ታዲያ እኛ ተስፋ መኖር ያለብን በእነዚህ ልጆች በዚህ አይነት ጁድ ላይ እንዴት ይበለጽጋሉ እንደገለጻችሁት እናንተ በዚህ መቅሰድ ነው መኖር ያለብን። አሁን ዳዋ ስራ እየተሞከረ ነበር። በኢልም ላይ ትኩረት ያላደረገ ዳዋ ባጭር ይቀራል፣ ይቀጫል፣ ይቀጭጫል። በእውቀት ላይ እውቀት ተርኪዝ ካላደረገ ኢልም ደግሞ ያለ ተቅዋ አይሆንም። ምን ያህል ጉድለት እንደሚያመጣ በሀሩን ረሺድ፣ ሰይድ ሀሩን ረሺድ ልጅ ትልቅ ትምህርት ነው ያለፈው። ወንድማችን ጠቅሶ ያለፈው እስካሁን ሰምቼ የማላውቀው ነገር ነው የሰማሁት። ታዲያ ይሄ እንዴት ይከሰ ዑለማዎች ይሄ የዳዋ ይሄ ደርስ ይሄ after school የምንለው ደርስ የመድረሳ ደርስ በሙሉ በመሻይኾች ባሰመሩበት መስመር ካልሆነ በስተቀር አይሄድም፣ አይሄድም። ስለዚህ አሁን እናንተ አንደኛ ኮሚቴ ብላችሁ የምትሉትም ሰው ወደፊት ስትሰይሙ እውቀትና ዒልም ያተኮረ ነገር የተረከዘ ነገር መሆን አለበት። ስናደርግ ማለት ነው። እውቀትና ዒልም አለዛ በማያውቀው ነገር ላይ ሰው ምን ብሎ ይሄንን ትልቅ መድረሳ ይሄን ቁርአን ይመራል? ይሄ አንደኛ ነጥቤ ነው። ስለ ተቅዋው ደግሞ ኡስታዞች ምንም ይሁን ምንም ይሁን ኡስታዝ ተብሎ እንደ ነቢ ነው ብላችኋል። የነቢይ እንትን የለም፣ ተቅዋ የሌለው የለም። እስካሁን አልተነገረንም። ነቢይ አጥፍተዋል የሚል ነገር አልተነገረንም፣ አልሰማንም። እኔ በዚህ ህይወቴ ላይ ብዙ ዑለማ ብዙ ንግግር ሰምቻለሁ፣ እኔ አልሰማሁም። ማዕሱም ናቸው ሲባል ነው የሰማሁት እኔ። ስለዚህ አሁን ዑለማዎች የሰጡን ምክር ምንድን ነው? መመሪያ ምንድን ነው? መድረሳ ከማዕል ጅውድ ነው መሆን ያለበት። ማዕል ጅውድ፣ ጅውድ ላይ ተርኪዝ ካልተደረገ አንድ ኡስታዝ እስቲ አሁን ይሄ አህዋል ግር ብሎ ቢጠፋ ኡስታዝ ኡስታዝ ነው ማለት ይከብዳል በጣም። አንደኛ አባቶች፣ ሽማግሌዎች እውቀትም የለንም፣ ብዙ ነገር የለንም። በብዙ ግርግር ምናምን ወደኋላ ልንቀር እንችላለን። ግን ከቀራ ሰውዬው አይቀርም። ይሄ መድረሳ ይሄ after school ወይም መድረሳ ወይም after school የሚመራው በመሻይኾች ኸጥ ነው። አይን በተሰጣቸው ሰዎች፣ እነዚህ ሰዎች ዓለም ደርሰዋል። አሁን ምን ብለዋል? ጅብሪል የነገር ነገር አለ። ቦምቤይ ውስጥ እያንዳንዱ በ100,000 ምናምን በአመት እንደሚያስመርቁ ነው የነገረን። እዛ እነዚህ ሰዎች ነው የምንከተለው። ከተከተል ለኡስታዝ የተሰጠ የጅውድ መስፈሪያ ነው።
የቀን ጅሁዱ ከዳዋ ጋራ ከጀውላ ጋር ያለው ሀላቃ ምን ያህል ነው? ከሁሉ ነገር በላይ ከፍቲ ከመጓደል ከምናምን የሚያስመርቁት ከምትሉት በላይ እኔ ከጅሁድ ጋር የተሳሰረ ኡስታዝ ሊኖረን ይገባል።
መርሐባ መርሐባ መርሐባ።
በቃ አቁም ማለት ነው አይደል?
ወጀዛኩሙላህ ኸይራ፣ አላህ ይጠብቃችሁ አባታችን፣ አላህ ያቆያችሁ። ቆንጆ ሶስት ራእዮች ሰምተናል። መድረሳውን ከጁሁድ ጋር ማገናኘት፣ የተቅዋ ያላቸው ልጆችን ማፍራት ተጽፈዋሉ፣ ኢንሻአላህ ይታያሉ። ሌላ ከወንድሞቻችን እህቶቻችን እስካሁን አላካችሁ ወረቀት እንላክ። ማሻአላህ ሹራ የሚደረግበት ነጥብ ከኋላ ተቀበሉ። ኡስታዞችን ላይ የለንም፣ ከኋላ እንቀበልና እናምጣ። እስክሪብቶ ወንድሞች እንደግፋቸው። እሺ ከአባቶች ከወንድሞች ሌላ ቢሰራ ውጤት ያመጣል፣ ከኡስታዞች መስተካከል ያለባቸው አጠቃላይ ራዕይ ሀሳብ እንስጥ። ተጨማሪ ሀሳብ በመቅራት በማስቀረት ሂደት ላይ ያሉ ችግሮች፣ ክፍተቶች መስተካከል ያለባቸው ኡስታዝ ላይ ያለ የምንለውን፣ ኃላፊዎች ላይ ያለ የምንለውን አጠቃላይ ወይ መጨመር መስተካከል አለበት የምንለውን ሀሳብ እንስጥ። ማሻአላህ ራዕይ።
ኮዱ ንገር፣ ክፈተውና ኮዱ ንገር።
ኮዱን እዚህ ላይ አልተቀየረም።
እሺ መርሐባ። እሺ ጀማል።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
እህቶቼ ወንድሞቼ፣ እያንዳንዱ ሰው አሁን የቤት ውስጥ ነው የሚያድረው። ውጭ የሚያድር አለ እዚህ ውስጥ አለ እንዴ? ወደዚህ እናንተም ስሙ፣ ይሄን ስሙ እናንተ ኡስታዞች፣ መድረክ ሰዎች ስሙት። ይሄን ውጭ የሚያድር አለ?
የለም የለም የለም።
ሁሉም ይከራይም የራሱ የሚኖረው የሆነ ነገር ወንዝ ዳር የሚኖረው ምን የሚኖረው ቤቱ ነው አይደለ? ይሄ ቤት እስከ መቼ ድረስ ነው ቤቱ የሚሆነው? ምን አልቀረን? ወላሂ ወንድሞቼ የዱንያ የመጣንበት ሀያት አኼራን አስተካክሎ መሄድ ነው። ሌላ ዓላማ መውለድ፣ መዋለድ፣ መባዛት አይደለም። ይሄ ሀጃ ነው። ሀጃ ይባላል። ዓላማና ሀጃ ይለያያሉ። ትልቁ ግን ዓላማ ምንድነው? ጥሩ ልጅ ቀርጸሽ ከሄድሽ ነገ አላህ ወንድሞቻችን ሲናገሩ ሰምታችኋል። ምን ያልቀረ ሰውዬ ምን አይነት ሰው እንደሚቀርጽ። ስለዚህ እያንዳንዱ ቤት ነው የሚኖረው። ነገ ጀናዛ ነው በቃ ቤት አሉ ዘካ አለው። የቤቱ ዘካ ምንድነው? ዲን የዲን አገልግሎት ማዋል ነው። እኛ አሁን እዚህ አካባቢ ሁሉ ሰው አለን፣ ግን 30 ቤት ነው ክፍት የሆነው። በጣም ቀላል ነው። 1 ሰዓት 2 ሰዓት ጊዜ ነው። ሰርቪስ ካለን ሰርቪሳችን መልቀቅ አለብን። ሰርቪስ ከሌለን በረንዳችን መልቀቅ አለብን። ሳሎን የሚቆሽብን ከሆነ አለዛ ቁርአን ይርገጠው ሳሎናችን፣ ቁርአን ይርገጠው ሳሎን። ማን ዝግጁ ነው? ኢንሻአላህ ከእንግዲህ በኋላ ጽፈን ለዚህ ቁርአን ለሚመሩ ኮሚቴ ለሚመሩ ሰዎች ወረቀት ጽፈን በፈለጋችሁ ሰዓት ክፍት ቁጥራቸው ይሄን ያህል ጠባብ ከሆነ ሰፊ ከሆነ 3 ሐላቃ 4 ሐላቃ 3 ኡስታዝ ወይም 4 ኡስታዝ ይችላል።
ኢንሻአላህ
ቤቴ ጽፈን ለመላክ ማን ዝግጁ ነው? ኢንሻአላህ ኡስታዞች ጋር ከእንግዲህ በኋላ በቃ የቤት ችግራችሁ ተቀርፏል።
ጀዛኩም
ሌላ አንድ አፉ በለኝ፣ አንድ ነጥብ አለኝ።
መርሐባ መርሐባ።
ሌላ ነጥብ ምንድነው? ሁላችንም ማለት ነው አሁን ብዙ ነገር እዚህ ያልተጠቀሰ ነገር አለ። ፖለቲካ ስላለ ሁላችንም እኛ በዘራነው ጭቃ ለጥፈን ወላሂ እናንተ አንድ ነገር ልንገራችሁ፣ ስለ መስጊድ አንድ ነገር ልንገራችሁ። ይሄ መስጊድ ማለት ነው በገጀራ እንደዚህ ነው የቆመው። አጥሩና ከልክለው የሀገር በእንትን አምጥተው እዚህ አጥረውብን እስቲ ይሄን መስጊድ እንዳይቆም የሚፈልጉ ሰዎች፣ ቁርአን እንዳይቆም ሰላት እንዳይሰገድ የሚፈልጉ ሰዎች አሉ። ሌላ ዲን አይፈረድባቸውም፣ ሃይማኖታቸው አይደለም። ከመሆኑም ጋር ግን ዛሬ ይሄ ሁሉ ደርሰን ዛሬ ይሄ ሁሉ ሰው ይሄ ሁሉ ኡመት እያለን በጥፋታችንና በድክመታችን ምክንያት ነው ከመስጊድ የምንወጣው።
ተዘጋጅ በቅርቡ
ሐቂቃ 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 ሁላችንም የሚገባን ሰዎች ብንሆን ኖሮ ሊያወጣን የሚችል አንድም ኃይል የለም። በሰራነው ቤት መንግስት ብቻ ነው ማውጣት የሚችለው። መንግስት ለሆነ ነገር ከፈለገው አንድ ቦታ ግን ይሄ መብት ጥሰት ይባላል። ምን ይባላል?
የመብት ጥሰት ይባላል። ይሄ ሁላችን ልባችን ይዘን እንሂድ። በልባችን ይሄንን ቃጠሎ ይዘን እንሂድ።
መርሐባ መርሐባ።
ሙስተዒን ኢንሻአላህ።
ኢንሻአላህ።
አብሽር፣ ሌላ ጋር የለም። አብሽር።
ይሄ እኮ ወደ ታች ይረዝማል። አቁሞ የጀማል ፖሊስ ይፈልጋል።
አብዱረሺድ፣ እሺ መርሐባ። አንድ ራእይ፣ እሺ በቃ የመጨረሻ፣ ቅድም ተለምነን ሀሳብ አልሰጠንም። እሺ የመጨረሻ።
ያው ብስሚላህ አልሐምዱሊላህ፣ ይሄ ሁሉ በዚህ ስላደረሰን አላህ እናመሰግነዋለን። አልሐምዱሊላህ፣ ይሄ ሁሉ የምታዩት ፕሮግራም የሚከናወነው መቼም አስባብ ያስፈልገዋል። አሁን እያንዳንዳችን ቤት ብንገባ ለእያንዳንዳችን ልጆች ትምህርት ቤት የምናውለው ወጪ ከፍተኛ ነው እንደምታውቁት ማለት ነው። ይህ መድረክ ላይ የሚደረጉ ነገሮች፣ ኡስታዞቹ፣ ይህ ሁሉ ነገር ትልቅ ባጀት ነው የሚፈልገው፣ ቤት ብቻ አይደለም። ስለዚህ ውዶች፣ ክቡሮች፣ እናቶች፣ አባቶች ሁላችንም ባለን መጠን ከላይ ሳይሆን ከልባችን መስጠት አለብን። ይሄ ለዚህ ለቁርአን ማለት ነው። እና ብቻ ወራዊ ደሞዙ ምናምን ብቻ ሳይሆን እኛ ለዚህ ከፍተኛ አስተዋጽኦ ማድረግ እንዳለብን ይሰማኛል። እና በመሀሉ ደግሞ ብዙ ወላጆች ልጆቻቸው ከፍለው ማስተማር የማይችሉ ስላሉ እንደዛ አይነት እርዳታ እያደረገ ነው መድረሳው። እና በዚህ ጉዳይ ላይ ወላጆች ታሳቢ አድርጎ ደሞዝ ላይ በጣም ወደኋላ እየቀረን ነው ብዬ ነው የማስበው። እና ደግሞ በዚህ ላይ እንድንተባበራቸው ነው ብዬ ነው የማስበው ለመድረሳው ማለት ነው።
ጀዛከላ ኸይር አብዱረሺድ፣ አላህ ይጠብቅ። መርሀባ። ከኃላፊዎች አንዳንድ የመጡ ራእዮች አሉ። እነሱ እንደ መልእክት ነው የማስተላልፋቸው። የመጀመሪያው አለ ይታያል፣ እንዳለ ነጥቦቹ ይታያሉ። ሁሉም ስራ ይደረግበታል። የወላጅ ክትትል የለም፣ መድረሳውን ልጆቹን ወላጅ አይከታተልም እያለ ነው መድረሳው። ስለዚህ ወላጆች እናስብበት ማለት ነው። ከአሁን በኋላ ልጆቻችን ለትልቅ ቁም ነገር የሚበቁልን ስንከታተላቸው ነው፣ ስንይዛቸው ነው። መያዝ ይፈልጋል። ልጅ ልጅ ነው፣ ይረሳል፣ ጨዋታ ይዘዋል። ስለዚህ ማጥናት አለበት፣ ውጤታማ እንዲሆን መከታተል አለበት። ይሄን በልባችን ያዝ ወላጆች። ወላጆች ልጆቻችን መከታተል አለብን። የትኛው ቤት ነው የሚቀራው? ኡስታዙ ማን ነው? ዛሬ ገብቷል ወይ? ዛሬ ምን ቀርቷል? ዛሬ ኡስታዙ ገብቷል ወይ? ኡስታዛ ገብታለች ወይ? ማወቅ አለብን። ይሄ ክትትል ከሌለ ልጆቹን ማብቃት አንችልም። ወላጆች ይሄን ልባችን ላይ የሚያዝ የልጆች ክትትል የመጀመሪያው። ሌላው ወላጆች ተማሪዎችን እናስቀራለን እየተባለ ነው። በተለያየ ዑድር ተማሪዎችን ከመድረሳ እናስቀራለን፣ ከትምህርት ቤት አናስቀራቸው።